السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እሺ፣ ያው አርበዑን ነወያ ደርሳችን እንቀጥላለን ኢንሻአላህ። الحديث 29 የሚለው ጋር ነበር ያቆምነው። 29ኛው ሐዲስ ላይ ነው ያቆምነው። እንቀጥላለን ኢንሻአላህ። እሺ፣ عن معاذ بن جبل ይላል። ሙዓዝ ብኑ ጀበል በዘገበው ሐዲስ፣ عن معاذ بن جبل፣ ሙዓዝ ብኑ ጀበል በዘገበው ሐዲስ፣ رضي الله تعالى عنه፣ አላህ መልካም ስራውን ይውደድለትና፣ قال አለ። ማነው? ሙዓዝ እብኑ ጀበል እንዲህ አለ። قلت አልኩኝ አለ፣ يا رسول الله፣ አንቱ የአላህ መልእክተኛ ሆይ፣ أخبرني ንገረኝ አላቸው። أخبرني ንገረኝ፣ بعمل ስራ፣ بعمل ስራ፣ يدخلني الجنة ጀነት የሚያስገባኝ፣ يدخلني الجنة ጀነት የሚያስገባኝ፣ ويباعدني من النار ከእሳት የሚያርቀኝ፣ يباعدني من النار ከእሳት የሚያርቀኝ። አያችሁ አይደለ? ሙዓዝ እብኑ ጀበል ምን አለ? أخبرني يا رسول الله አላቸው። አንቱ የአላህ መልእክተኛ ሆይ፣ أخبرني ንገሩኝ አላቸው። بعمل በስራ፣ يدخلني الجنة ጀነት የሚያስገባኝ፣ ويباعدني من النار ከእሳት የሚያርቀኝ። የሚጠይቁት ጥያቄ የምታስተውሉ ከሆነ ሶሓቦች የሚጠይቁት ጥያቄ ወሳኝ ወሳኝ ጥያቄ ነው። በቃ ከዚህ የበለጠ አሁን ምን ጥያቄ አለው? ጀነት የሚያስገባኝ ከእሳት የሚያርቀኝ ስራ ንገሩኝ አላቸው ሙዓዝ ብን ጀበል። قال ከዛ ነቢያችን صلى الله عليه وسلم አሉት፣ لقد سألت አሉት ጠይቀሃል፣ عن عظيم ትልቅ ነገር ነው የጠየቅከው አሉት። سألت ጠይቀሃል፣ عن عظيم ትልቅ ነገር ነው የጠየቅከው። وإنه ነገሩ እኮ አሉ ይሄ አሁን የጠየቅከው ليسير ቀላል ነው፣ على من يسره الله አላህ ላቀለለለት አሁን የጠየቅከው ምንድን ነው? ቀላል ነው። عليه በሱ ላይ። እሺ፣ አላህ ላቀለለለት ቀላል ነው ካሉ በኋላ ምን አሉ? መልሱን ሊመልሱልን ነው። እዚህ ጀመሩ። ምን አሉ? تعبد الله አያችሁ፣ ጀነት መግቢያው ከእሳት የሚያርቀው ስራ ምንድን ነው? تعبد الله አላህን ታመልካለህ፣ لا تشرك به شيئا በሱ ምንም ነገር አታጋራም አሉት። አያችሁ አይደለ? መጀመሪያ የጠቀሱት ምንድን ነው? تعبد الله አላህን ታመልካለህ፣ لا تشرك به شيئا በሱ ምንም አታጋራም። አላህን ብቻ ታመልካለህ። ቀብር አታመልክም፣ ወልይ አታመልክም፣ እንጨት ድንጋይ አታመልክም፣ ሸኾቹ እያልክ አታመልክም፣ ጠንቋይ ጋር አትሄድም። አላህ سبحانه وتعالى ን ብቻ ታመልካለህ፣ እሱን ብቻ ትፈረዋለህ፣ በሱ ብቻ ትመካለህ ማለት ነው። ዒባዳን አምልኮ የተባለ ለአላህ ብቻ ታደርጋለህ ማለት ነው የመጀመሪያው። ከዛስ وتقيم الصلاة አምስት ወቅት ሶላትህን ጠብቀ፣ መስፈርቶችን ጠብቀ፣ ማዕዘኖችን ዋጅቦችን ጠብቀ አምስት ወቅት ሶላትን ቀጥ ታደርጋለህ ማለት ነው። አምስት ወቅት ሶላቶችን ቀጥ ታደርጋለህ። وتؤتي الزكاة፣ وتؤتي الزكاة ዘካን ታወጣለህ። وتؤتي الزكاة ዘካን ታወጣለህ። ከመቶ ባለፈው ተነጋግረናል። ስለ እነዚህ መስፈርቶች አብራርተናል አይደለ? ከመቶ 2.5 ያወጣል አንድ ሰው፣ ከመቶ 2.5% ያወጣል። በሬ ያለውም የበሬ ያለው የበግም ያለው ግመልም ያለው ነጋዴም ከሆነ ለእነዚህ ሁሉ ዘካ አለው። የዘካ ትምህርት አለ። በዛ መሰረት ዘካ ታወጣለህ ነው። وتصوم رمضان ረመዳን ወርን ትጾማለህ አሉት። ረመዳን በአመት አንድ ወር ነው። እሱን ትጾማለህ። وتحج البيت ቤትን ሐጅ ታደርጋለህ። وتحج البيت የአላህን ቤት ካዕባን ሐጅ ታደርጋለህ፣ ትጎበኛለህ። በህይወትህ አንዴ ቢያንስ ሐጅ ታደርጋለህ። እዛ ሂደህ ጧፍ ታደርጋለህ ካዕባን፣ ሶፋና ምርዋ ትሄዳለህ። ከዛ ወደ የተለያዩ ስራዎች አሉ አይደለ? ሚና ላይ ይኬዳል፣ ዓረፋ አለ፣ ሙዝደሊፋ አለ። እነዚህ ብቻ ውስጡ ሐጅ የሚሰሩ ስራዎች አሉ፣ ማዕዘኖች አሉ፣ ዋጅቦች አሉ። እነዛን ትሰራለህ አሉት። በአጭሩ እዚህ ውስጥ ምን ጠቀሱ ማለት ነው? ጀነት መግቢያ ብሎ የጠቀሱት ምንድን ነው? ከእሳት የሚያርቀው መጀመሪያ የእስልምና ማዕዘናትን አይደል የነገሩትኝ? ጀነት የሚያስገባኝ ከእሳት የሚያርቀኝ ንገረኝ ሲላቸው ለነቢያችን صلى الله عليه وسلم ምን አሉት? تعبد الله لا تشرك به شيئا። تعبد الله لا تشرك به شيئا ማለት እኮ شهادة أن لا إله إلا الله ነው አይደለ? وأن محمدا رسول الله ነው አይደለ? وتقيم الصلاة ሶላትን ትሰግዳለህ አሉት። وتؤتي الزكاة ዘካን ታወጣለህ። وتصوم رمضان وتحج البيت። ባጭሩ ምን አሉት? አምስቱን የእስልምና ማዕዘናት ነገሩት ማለት ነው። አምስቱ የእስልምና ማዕዘናት ጀነት የሚያስገቡ ከእሳት የሚያርቁ ስራዎች ናቸው ማለት ነው አይደለም? ከዛ ثم قال ከዛ ነቢያችን صلى الله عليه وسلم ቀጥለው እንዲህ አሉ። ነቢያችን صلى الله عليه وسلم ቀጥለው ምን ይላሉ?
ألا أدلك ላመላክትህ ወይ አሉት። ألا أدلك ላመላክትህ ወይ على أبواب الخير አሉት። على أبواب الخير የኸይር በሮችን ላመላክትህ ወይ አሉት። على أبواب الخير የኸይር በሮችን ላመላክትህ ወይ አሉት። ተጨማሪ አያችሁ አይደለ? ጀነት የሚያስገባው ከእሳት የሚያርቀውን ከነገሩት በኋላ ተጨማሪ ነገር ነገሩት። ألا أدلك ላመላክትህ ወይ على أبواب الخير የኸይር በሮችን ሁሉ ላመላክትህ ወይ አሉት። የኸይር በሮችን ላመላክትህ ወይ ካሉት በኋላ ምን አሉት? ሊነግሩት ነው። الصوم አሉት፣ ጾም እኮ جنة ጋሻ ነው አሉት። ጾም ምንድን ነው? ጋሻ ነው። ምክንያቱም ጾም የሚጾም ሰው ከመጥፎ ነገር ምን ያደርግለታል? ይጠብቅለታል። ነቢያችን صلى الله عليه وسلم እንዳሉት ማግባት የቻለ ያግባ፣ ማግባት ካልቻላችሁ ጹሙ ብሏል። ለምን? ጾም መጥፎ ስራ እንዳትሰራ ምን ያደርግልሃል? ይከላከልልሃል ከመጥፎ ስራ ማለት ነው። والصدقة አሉት፣ ሰደቃ ደግሞ ሰደቃ ማውጣት تطفئ ታጠፋለች፣ الخطيئة ወንጀልን ታጠፋለች። كما يطفئ ልክ እንደሚያጠፋው الماء ውሃ النار እሳትን። አያችሁ አይደለ? والصدقة ሰደቃ ማውጣት تطفئ الخطيئة ወንጀልን ታጠፋለች። كما يطفئ الماء النار ውሃ እሳትን እንደሚያጠፋ ሁሉ ሰደቃ ወንጀልን ያጠፋል። ስለዚህ ሰደቃ አውጣ። ወንጀል ስትሰራ ተውበት አድርግ፣ ወደ አላህ እስትግፋር አድርግ፣ ተጸጸት። ከዛ ከቻልክ ምን ታደርጋለህ? ሰደቃ ታወጣለህ። ሰደቃ አውጣ። ሰደቃ የሚያወጣ ሰው ወንጀሉን ያጠፋለታል ማለት ነው። ምስኪኖችን ማብላት፣ ለየቲሞች መድረስ፣ የተቸገሩ ሰዎችን መርዳት፣ እንደዚህን ሁሉ እያደረግ አላህ سبحانه وتعالى ወንጀልን ያጠፋልሃል ማለት ነው። እነዚህ ሁሉ ምንድን ናቸው? أبواب الخير የኸይር በሮችን እየነገሩ ነው ነቢያችን صلى الله عليه وسلم። وصلاة الرجل የአንድ ሰው ስግደት ደግሞ وصلاة الرجل የአንድ ሰው ሶላቱ ስግደቱ في جوف الليل በሌሊት في جوف الليل በደረቅ ሌሊት ثم تلا አያችሁ የአንድ ሰው ሶላት በደረቅ ሌሊት ሌሊት ተነስቶ የሚሰግደው ሶላት ወንጀሉን ምን ያደርግለታል? ያጠፋለታል። ወንጀሉን ያጠፋለታል። ثم تلا ከዛ ነቢያችን صلى الله عليه وسلم አነበቡ። ምን የሚለውን አነበቡ? تتجافى ትለያያለች፣ جنوبهم ጀርባቸው عن المضاجع ከምኝታ አያችሁ አይደለ? ይህንን ቁርአን ቀሩት ነቢያችን صلى الله عليه وسلم ከምኝታ ጀርባቸው ይለያያል ማለት ከእንቅልፋቸው ተነስተው ሶላት ይሰግዳሉ ማለት ነው። حتى بلغ እስከደረሱ ድረስ يعملون እስከሚለው يعملون ማለት ይሰራሉ ማለት ነው። እስከዚህ የቁርአን አንቀጽ አነበቡ ማለት ነው ነቢያችን صلى الله عليه وسلم። ثم قال ከዛ አሉ ነቢያችን ደግሞ ቀጠሉ። አሁን ይህንን ألا أدلك ላመላክት ወይ አሉ አይደለ? على أبواب الخير የኸይር በሮችን ላመላክትህ ወይ አሉና ሶስት ነገር ነገሩት አይደለ? الصوم جنة والصدقة تطفئ الخطيئة كما يطفئ الماء النار አይደለ? الماء النار። አንደኛ ጾም አሉት፣ ሁለተኛ ሰደቃ፣ ሶስተኛው ደግሞ ምን ሌሊት ተነስቶ መስገድ አሉ። ከዛ ቀጥሎ ምን አሉ? ثم قال ከዛ ነቢያችን ቀጥለው እንዲህ አሉ፣ ألا أخبرك ልንገርህ ወይ برأس الأمر وعموده وذروة سنامه አሉት። ألا أخبرك ልንገርህ ወይ برأس الأمر የነገራት ሁሉ ቁንጮውን ልንገርህ ወይ ዋናውን፣ وعموده ምሰሶውን ልንገርህ ወይ፣ وذروة سنامه የሻኛውን ጫፍ ልንገርህ ወይ አሉት። قلت አልኩኝ አለ፣ قلت አልኩኝ አለ፣ بلى يا رسول الله አዎን ንገሩኝ አንቱ የአላህ መልእክተኛ ሆይ አላቸው። ከዛ قال ነቢያችን صلى الله عليه وسلم እንዲህ አሉ፣ رأس الأمر የነገራት ሁሉ ቁንጮ ዋናው ምንድን ነው? الإسلام እስልምና ነው። የነገራት ሁሉ ቁንጮ ዋናው ምንድን ነው? እስልምና ነው። እስልምና አንድ ሰው ካልተቀበለ ሌላ ነገር ቢሰራ ወደዚህ ቢል ወደዛ ቢል ኸይር ስራ ቢሰራ ምንም ትርጉም የለውም። የነገራት ሁሉ ቁንጮ ዋናው ምንድን ነው? እስልምና ነው። وعموده ምሰሶ ምንድን ነው? الصلاة። የእስልምና ደግሞ ምሰሶ ምንድን ነው? ሶላት። ቤት ካለ ምሰሶ እንደማይቆመው ሁሉ እስልምና ካለ ሶላት አይቆምም። ሶላት አንድ ሰው መስገድ አለበት። ሶላት የማይሰግድ ሰው ነቢያችን صلى الله عليه وسلم እንዳሉት ካፊር ነው። ሶላት የማይሰግድ ሰው ካፊር ነው። አራቱ መዝሀቦች ከአራቱ መዝሀቦች እንዲያውም የፊቅህ መዝሀቦች ሶስቱም ሶላት የማይሰግድ ሰው ይገደል ይላሉ። የኢማሙ አቡ ሐኒፋ መዝሀብ ደግሞ ይታሰራል ሶላት እስከሚሰግድ ድረስ ይላሉ እነሱ። ሌሎቹ ሶስቱ ይገደላል ይላሉ። ከሶስቱ ውስጥ ደግሞ አንዱ የሐንበልያ መዝሀብ የሚገደለው ሙርተደን ነው ይላሉ፣ ከፍሮ ነው ይላሉ፣ ከእስልምና ወጥቷል ነው የሚሉት። የሻፍዕያና የማሊክያ ደግሞ የሚገደለው ሐደን ነው ቅጣት ነው እያሉ ነው። አይከፍርም ቢሉም ግን ዞሮ ዞሮ ትንሹ ኩፍር ነው ያለበት እያሉ ነው። ስለዚህ ዞሮ ዞሮ ሶላት ትልቅ ጉዳይ ነው።
ሶላት ትልቅ ጉዳይ ነው። ብዙ ሰዎች ያስከፍራል ብሏል። በዘመናችንም ያሉ ትልልቅ ዓሊሞች ሶላት የማይሰግድ ሰው ካፊር ነው ይላሉ ብዙ። አንዳንዶቹ ደግሞ አይ ኩፍሩ ትንሹ ኩፍር ነው፣ ትልቁ ኩፍር አይደለም ይላሉ። ግን ዞሮ ዞሮ በራስ ላይ የምትጫወተው ምንድነው ማለት ነው? ካፊር ነህ አይደለህም ነው ጨዋታው ሶላት ማሰግድ ከሆነ። ስለዚህ ሶላት የእስልምና ማዕዘን ነው። ቀጥሎ ምን ይላል? وذروة سنامه የሻኛው ጫፍ ደግሞ الجهاد በአላህ መንገድ መታገል ነው። የሻኛው ጫፍ ማለት ምንድነው? አንድ እንስሳ ለምሳሌ ሲጋልብ ጥሩ ሲሆን ምልክቱ ምንድነው? ሲያምር ምልክቱ ጥሩ እንደሆነ ሻኛው ነው አይደለ? ስለዚህ አንድ ሰው እስልምናውም ሲያምር የመጨረሻው ምልክቱ ምንድነው? ጂሃድ በአላህ መንገድ መታገል ነው። የሚያሳዝነው አንዳንዶቹ ሌላን ነገር አሳምረው ሳይሰሩ ዘለው ወደ ምን ይገባሉ? ወደ ጂሃድ ይገባሉ። ይሄ ምንድነው? ስህተት ነው ማለት ነው። ثم قال ከዛ ነቢያችን صلى الله عليه وسلم ቀጠሉና ألا أخبرك ልንገርህ ወይ بملاك ذلك كله አሉ። ألا أخبرك ልንገርህ ወይ بملاك ذلك كله ይህን ሁሉ ጠቅሎ የሚይዘውን ልንገርህ ወይ አሉ። بملاك ذلك كله ማለት ይህን ሁሉ ጠቅሎ የሚይዘውን ልንገርህ ወይ? قلت አልኩኝ አለ፣ بلى يا رسول الله አዎ ንገሩኝ አንቱ የአላህ መልእክተኛ ሆይ አላቸው። فأخذ ያዙ ነቢያችን صلى الله عليه وسلم بلسانه ምላሳቸውን ያዙ ነቢያችን صلى الله عليه وسلم። فأخذ ያዙ بلسانه በምላሳቸው ይህንን ያዙና فقال አሉ፣ فقال አሉ፣ فأخذ بلسانه عفوا ምላሳቸውን ያዙና كف عليك هذا አሉት። كف عليك هذا ይህንን ቆጥበው አሉ። ይህንን ተቆጠብ፣ ምላስን ተቆጠብ፣ ምላስን ያዘው አሉ ነቢያችን صلى الله عليه وسلم። قلت አለ አልኩኝ አለ يا نبي الله አንቱ የአላህ መልእክተኛ ሆይ አለ። يا نبي الله አንቱ የአላህ መልእክተኛ ሆይ وإنا እኛ لمؤاخذون እንያዛለን እንዴ፣ እንጠየቃለን እንዴ? بما نتكلم به በምንናገረው እንጠየቃለን እንዴ አላቸው። አያችሁ አይደለም? በምንናገረው እንጠየቃለን። ገርሞት እኮ ነው። ማውራት ነው፣ ምን ችግር አለው? ንግግር ነው። ሰው ካልደበደብኩ እኔ፣ ሰው ካልወጋሁኝ ወይ ሰው ካልገደልኩ፣ በእጄ ጉዳት ካላደረስኩ፣ ካልዘረፍኩ በምላስ ብቻ ተናግሬ እጠየቃለሁ እንዲህ አለ። ገርሞት ማለት ነው። فقال አሉ ነቢያችን صلى الله عليه وسلم فقال አሉ ምንድን ያሉት? ثكلتك أمك እናትህ ትጣህና አሉት። ያው እናትህ ትጣህ ማለት በእነሱ አነጋገር ነው፣ የለመዱት አነጋገር ነው። ለምሳሌ አንተ አባትየውም ለምሳሌ ለልጁ ምን ይላል? የሆነ ነገር አስተምሮት አፈር ብላ እናንተ ይህን አታውቀውም። በሀገራችን ለምሳሌ አፈር ብላ ምናምን ዝም ብሎ ይባላል። አፈር ብላ ማለት ትርጉሙ ሙት ነው አይደለም? ግን ሰው አፈር ብላ ሲልህ ሙት ፈልጎበት ሳይሆን ጓደኛው ራሱ የሚወደውን ጓደኛ ምን ይላል? አፈር ብላ አንተ ይህን አታውቅም ይለዋል። ወንድሙንም ይላል። ምን ማለት ነው? የተለመደ ዝም ብሎ ማለት ነው። ثكلتك أمك እናትህ ትጣህና አሉት። يا معاذ አንተ ሙዓዝ ሆይ ምን አሉት? ከዛ وهل يكب الناس ሰዎች ይወረወራሉ እንዲህ አሉ። وهل يكب الناس ሰዎች ይወረወራሉ እንዴ في النار እሳት ላይ على وجوههم በፊታቸው። وهل يكب الناس ሰዎች ይገለበጣሉ እንዴ ይወረወራሉ እንዴ في النار እሳት ላይ على وجوههم በፊታቸው፣ أو قال ወይ ደግሞ አሉ على مناخرهم ባፍንጫቸው ይደፋሉ እንዴ፣ ባፍንጫቸው ይደፋሉ እንዴ ወይ ባፍንጫቸው ይወረወራሉ እንዴ ነገ يوم القيامة እሳት ላይ ማለት ነው። إلا حصائد ألسنتهم የምላሳቸው ውጤት ቢሆን እንጂ፣ إلا حصائد ألسنتهم የምላሳቸው ውጤት ቢሆን እንጂ አሉ ነቢያችን صلى الله عليه وسلم። ገባችሁ አይደለ? ስለዚህ ምን አሉ? ምላስን ተቆጠብ ሲሉት በምላሳችን እንጠየቃለን እንዴ ሲሉ ነቢያችን صلى الله عليه وسلم ምን አሉት? ብዙ ሰዎች አሉ እያሉ ነው አይደለ? ብዙ ሰዎች አሉ በምላሳቸው ምክንያት በምላሳቸው ውጤት በአፍንጫቸው ባፋቸው ይደፋሉ፣ ይወረወራሉ፣ እሳት ላይ ይቀጣሉ በምላሳቸው ውጤት ምክንያት። ስለዚህ ምላሳችሁን ቆጥቡ ነው። ወሬ ከማመላለስ ገባችሁ አይደለ? ሰው ከማማት፣ በምላስህ ሰው አዛ ከማድረግ እየተሳደብ ጎረቤትህን ሊሆን ይችላል፣ ቤተሰብ ሊሆን ይችላል። አዛ ከማድረግ በምላስህ ወሬ ከማቀባበል ሰው ከማጣላት ምላስህን ቆጥብ ነው። ብዙ ሰዎች በዚህ ምክንያት ጀሀነም ይገባሉ፣ እሳት ይገባሉ። ስለዚህ ምላስህን ቆጥብ ነው። ምላስህ ብዙ ነገር ያደርጋል። ኸይር ስራ ይሰራል። በምላስ ቁርአን ይቀራል፣ በምላስ ዚክር ይባላል፣ በምላስ ዳዕዋ አለ። አየህ፣ በምላስ ቤተሰብን ታስደስታለህ። በተቃራኒውም እንደዛው በምላስ ሽርክ ይሰራል። በምላስ ምላስ ትልቅ ነገር ነው። ገባችሁ አይደለ? ለተጠቅሞ አይደክመውም አይደል? ብዙ ነገር ያደርጋል ምላስህ ብዙ ነገር አላህ ሱብሓነሁ ወተዓላ የሰጠን ትልቅ ኒዕማ ነው። ከተጠቀመበትም ሰው ኒዕማ ነው። ካልተጠቀመበት ለመጥፎ ካደረገውም እሳት መግቢያ ነው ማለት ነው። ብዙ ሰዎች ችላ ይለዋል ማለት ነው። እዚህ ይሄ ሐዲስ ነቢያችን صلى الله عليه وسلم እንደምታዩት رواه الترمذي وقال حديث حسن صحيح ይላል። ነቢያችን صلى الله عليه وسلم እንደምታዩት ይሄ ሐዲስ ላይ እሱ የጠየቃቸው አንድ ጥያቄ ቢሆንም እሳቸው ምን አደረጉት ማለት ነው? ትልቅ ጥያቄ ነው የጠየቀው። ጉጉቱን በማየት ነቢያችን ሰለላሁ ዐለይሂ ወሰለም፣ ፍላጎቱን በማየት ነቢያችን ሰለላሁ ዐለይሂ ወሰለም ምን አደረጉት ማለት ነው? የተለያዩ ነገሮችን ምን አደረጉለት? ጨመሩለት ማለት ነው። አይደለም? የተለያዩ ነገሮችን ጨመሩለት። من فوائد هذا الحديث ይላሉ ሼኽ መሐመድ ሳሊሕ አልዑሰይሚን፣ እንደተለመደው የእሳቸው እናየዋለን። من فوائد ከዚህ ሐዲሶች የምንማራቸው ትምህርቶች ይላሉ። አንደኛው ሶሓቦች حرص الصحابة፣ ሶሓቦች በጣም ለዲናቸው ምን እንዳላቸው፣ ጉጉት እንዳላቸው ነው። ሁለተኛው ደግሞ ሙዓዝ ብን ጀበል ደግሞ ትልቅ ደረጃ እንዳለው እናያለን። የሚጠይቀው ጥያቄ በተለይ ከሶሓቦች ደግሞ አንዱ እዚህ ሐዲስ ላይ ማን ነው የተጠየቀው የተጠቀሰው? ሙዓዝ እብኑ ጀበል ማለት ነው። ሶስተኛ ደግሞ እሳትና ጀነት ምን እንደሆኑ፣ እውነት እንደሆኑ አይደለም? እሳትና ጀሀነም እውነት እንደሆኑ፣ ምክንያቱም እሱ ጀነት መግቢያ ከእሳት መጠበቂያ አይደል ያለው። ስለዚህ እሳትና ጀነት እውነት ነው ማለት ነው አሉ። ስለዚህ ሌላው ደግሞ እዚህ የምንማረው ምንድነው? ስራህ ነው ማለት ነው አይደለ? ጀነት የሚያስገባ ስራ አለ፣ ጀሀነም የሚያስገባ ስራ አለ። ጀነት የምትገባው ስራህ ምን ሆኖ የአላህ እዝነት ተጨምሮበት፣ ጀሀነም የምትገባው ደግሞ በስራህ ነው ማለት ነው። ገባችሁ አይደለ? አምስተኛው ሌላ የምንማረው ደግሞ ይሄ አሁን ሙዓዝ የጠየቀው ጥያቄ ትልቅና አሳሳቢ ጥያቄ እንደሆነና ሁላችንም የሚያሳስበን ሊሆን እንደሚገባን ነው። ነገር ግን ትልቅ ከመሆኑ ጋር አላህ ላቀለለለት ሰው ደግሞ ምንድነው ቀላል እንደሆነ ተምረናል ማለት ነው። ሁለተኛ ሌላ ደግሞ ሃይማኖታችን በተመለከተ ጥያቄ መጠየቅ እንዳለብንና እየጠየቅን መማር አለብን ማለት ነው። ዝም ብለን ቁጭ ማለት የለብን ማለት ነው። ሌላው አምስቱን የኢስላም ማዕዘናት አይደለ ቅድም እንዳልኳቸው የጠቀሱት አምስቱ የኢስላም ማዕዘናት የጀነት መግቢያ ከእሳት መራቂያ ስራዎች እንደሆኑ ማለት ነው። ይህንን ያልሰራ ሰው ግን ጀነት የመግባት እርግጠኝነት የለውም፣ ከጀሃነም ደግሞ የመራቅም እርግጠኝነት የለውም ማለት ነው። እሺ፣ ከዛ ምን እናያለን? ከሁሉም መጀመሪያ የሚጠቀሰው አላህ ሱብሓነሁ ወተዓላን በብቸኝነት ማምለክና ከሽርክ መራቅ እንዳለብን፣ ሌላው ጾም ደግሞ ምን እንደሆነ፣ ጋሻ እንደሆነ፣ ከመጥፎ ስራዎች እንደሚጠብቀን፣ ከዝሙትም ከሌሎችም ስራዎች ጋሻ መከላከያ ይሆነናል ጾም። ሌላው ሰደቃ ወንጀልን እንደሚያጠፋ አይተናል ማለት ነው። ወንጀልን ሰደቃ ያጠፋል። ሌላው ደግሞ ሌሊት ሶላት የሚሰግድ ሰው ወንጀሉ ምን ይሆንለታል? ይጠፋለታል ነው። ሌላው እዚህ የምንማረው ነቢያችን ሰለላሁ ዐለይሂ ወሰለም እንዴት እንደሚያስተምሩ፣ በመልካም እንደሚያስተምሩ ማየት ትችላላችሁ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም አንድ ጥያቄ ከጠየቃችሁ በኋላ እንዲህ ሊጨምርህ ወይ እንዲህ ሊጨምርህ እያሉ የተለያዩ ትምህርቶችን አነሱለት ማለት ነው። ሌላው ሌሊት መስገድ ያነሳሳል ሐዲሱ፣ ሰደቃ ማውጣት እንዳለብን አይደለም። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን እንደ ማስረጃ ሲያመጡ እንደነበረ፣ ምክንያቱም የሌሊት ሶላት ካነሱ በኋላ ተተጃፋ ጅኑብሁም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን ቀርተው የለ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው ቁርአን እንደ ማስረጃ ያመጡ ነበረ ማለት ነው። ሌላው ሌሊት ተነስተው ሶላት የሚሰግዱ ሰዎች ትልቅ ደረጃ በሸሪዓችን አላህ ዘንድ እንዳላቸው አይተናል ማለት ነው። አይደለም? እሺ። ሌላው ደግሞ እስልምና ውስጥ እስልምና የነገራት ሁሉ ቁንጮ እንደሆነና የእስልምና ማዕዘን ደግሞ ምንድን ነው? ሶላት እንደሆነ፣ ሌላ ደግሞ ጂሃድ መጨረሻ ደረጃ ላይ የሚመጣ የእስልምና ማማሩ ምልክት እንደሆነ ነው። ሌላው ምላስህን መቆጠብ እንዳለብህ ማለት ነው። አይደለም? ምላስህ ጀነት ያስገባሃል ወይ ጀሃነም ያስገባሃል ማለት ነው። ምላስ ትልቅ መሳሪያ አላህ ሱብሓነሁ ወተዓላ የሰጠን ነው። በጣም መጠንቀቅ እንዳለብን ነው። ወይ ጀነት ያስገባል ወይ ጀሃነም ያስገባል። ስለዚህ ጥንቃቄ ያስፈልገዋል ምላስ ለማለት ነው። ይህ ሐዲስ እዚሁ አለቀ። ኢንሻአላህ ይችን አንድ ሐዲስ እንጨምርና እናቆመዋለን። አንድ ሐዲስ ብቻ እንጨምራለን። الحديث الثلاثون፣ 30ኛው ሐዲስ ይላል። እሺ፣ عن أبي ثعلبة الخشني፣ አቡ ተዕለባ በዘገበው ሐዲስ፣ ጁርቱም፣ አቡ ተዕለባ ቅጥያ ስሙ ነው። አልኹሸኒ ነሰቡ ነው። ስሙ ማን ነው? ጁርቱም ብኒ ናሽርን رضي الله تعالى عنه عن رسول الله صلى الله عليه وسلم قال፣ ነቢያችን ሰለላሁ ዐለይሂ ወሰለም እኮ እንዲህ ብለዋል አለ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አለ። እሱ ምንድነው? إن الله አላህ እኮ فرض ግዴታ አድርጓል፣ فرائض ግዴታዎችን፣ عن رسول الله صلى الله عليه وسلم ከነቢያችን ሰለላሁ ዐለይሂ ወሰለም፣ إن الله አላህ እኮ عز وجل የላቀው ጌታችን ከፍ የተከበረው ጌታችን፣ إن الله አላህ عز وجل فرض ግዴታ አድርጓል፣ فرائض ግዴታዎችን ግዴታ አድርጓል። فلا تضيعوها አትጧት። فلا تضيعوها አትጧት። فلا تضيعوها ማለት أي تهملوها فتضيع ዘንግታችኋት ከዛ ትጠፋለች ማለት ነው። بل حافظوا عليها እንዲያውም ተጠባበቋት ለማለት ነው። አያችሁ አይደለም? إن الله አላህ فرض ግዴታ አድርጓል። فرائض ግዴታዎችን ግዴታ አድርጓል። فلا تضيعوها ማለት አታጥፏት ነው። ቀጥተኛ ትርጉሙ ግን የተፈለገው ነው فلا تمهلوها فلا تهملوها ማለት ነው። አትዘንጓት ማለት ነው። ችላ አትበሏት። فتضيع ከዛ እሷ ትጠፋለች ማለት ነው። وحد حدودا አላህ ድንበር አስቀምጧል። وحد ማለት ድንበር አስቀምጧል። فرض ግዴታ አድርጓል ማለት وحد حدودا ድንበር ደግሞ አስቀምጠዋል። فلا تعتدوها አትዳፈሯት። فلا تعتدوها አትዳፈሯት ማለት ነው። ያቺ ድንበሯን አትዳፈሯት። وحرم أشياء حرم أشياء ነገራትን ደግሞ አንዳንድ ነገሮችን ምን አድርጓል? ሐራም አድርጓልና فلا تنتهكوها አትስሯት። فلا تنتهكوها ያው አትስሯት፣ አትድፈሯት ነው። وسكت عن أشياء وسكت ዝም ብሏል። عن أشياء አንዳንድ ነገሮችን رحمة لكم ለእናንተ እዝነት ብሎ رحمة لكم ለእናንተ እዝነት ብሎ غير نسيان ሳይረሳ ረስቶ አይደለም፣ ለእኛ እዝነት ብሎ ነው። فلا تبحثوا عنها ስለሷ አታጥኑ፣ ስለሷ አትፈላፈሉ ይላል። حديث حسن رواه الدارقطني وغيره الدارقطني وغيره። እሺ عن أبي ثعلبة الخشني جرثوم بن ناشر رضي الله تعالى عنه በዘገበው عن رسول الله صلى الله عليه وسلم ከነቢያችን صلى الله عليه وسلم قال እንዲህ ብለዋል። إن الله አላሁ سبحانه وتعالى እኮ فرض فرائض ግዴታዎችን ግዴታ አድርጓል። ለምሳሌ ሶላት መስገድ ግዴታ አድርጓል። ዘካ ማውጣት ግዴታ አድርጓል። ቤተሰብህን ማክበር፣ ወላጆችን ማክበር ግዴታ አድርጓል። ዝምድና መቀጠል ግዴታ አድርጓል። فلا تضيعوها ችላ አትበሏት፣ አትተዋት፣ ትጠፋለች። ገባችሁ አይደለም? ስለዚህ አላህ ግዴታ ያደረገውን መስራት ግዴታችን ነው። وحد حدودا ድንበሮችን ደግሞ አስቀምጧል። ከዚህ በፊት ያው ስለ ድንበሩ አውርተናል። እዚሁ አርበዑን ነወያ ባለፉት ሐዲሶች ላይ አይተናል አይደለ? ድንበር አስቀምጧል አላህ سبحانه وتعالى አትንኩት ብሎ ከልክሎ አስቀምጧል። حد حدودا ድንበሮችን አስቀምጧል፣ ወሰን አስቀምጧል። فلا تعتدوها አትዳፈሯት፣ ያችን ወሰን አትለፉ፣ ወሰናችሁን አትለፉ አይደለ? አላህ سبحانه وتعالى አራት ረክዓ ሶላት ዋጅብ አድርጓል። አምስት አድርገን ልሰግዱ አይደለም። ልክ አስቀምጧል። ድንበር ወሰን አስቀምጧል ሁሉም ነገር ላይ አይደለም። እሱን ወሰንን አትለፍ፣ ልክህን አትለፍ ነው። وحرم أشياء ነገራትን እርም አድርጓል። فلا تنتهكوها አትስሯት። አላህ ሐራም ያረጋትን አትስሯት። አላህ ዝሙት መስራት ሐራም አድርጎታል። መስረቅ ሐራም አድርጎታል። አይደለም። እነዚህን ሁሉ ሐራም አድርጓል። ኸመር መጠጣት ክልክል አድርጎታል አላህ سبحانه وتعالى። አስካሪ መጠጣት መጠጣት ሐራም ነው። ስለዚህ እነዚህን ሁሉ አትስሯቸው፣ ራቋቸው ነው። وسكت عن أشياء አንዳንድ ነገራትን ዝም ብሏል፣ ትቶልናል። አንዳንድ ነገሮችን ዝም ብሏል። رحمة لكم ለእናንተ እዝነት ብሎ ለእኛ አዝኖልን ነው አይደለም። غير نسيان ረስቶት አይደለም። ለምሳሌ እግር ላይ ፀጉር አለ አይደለ? እግር ላይ ፀጉር ይበቅላል ባት ላይ፣ ስለሱ አሁን ዝም ተብሏል አይደለ? غير نسيان ረስቶት አይደለም አላህ። فلا تبحثوا عنها ሐራም ነው ሐላል ነው እያላችሁ አትጠይቁ። አላህ ለእኛ አዝኖ ትቶታል። ከፈለክ አድርገው፣ ከፈለክ ተወው። ገባችሁ አይደለ? ከፈለጋችሁ ተውት፣ ከፈለጋችሁ ስሩት። ስለዚህ አላህ የተውን ነገር እናንተ አትፈላፈሉ ነው። حديث حسن رواه الدارقطني وغيره። من فوائد هذا الحديث ከዚህ ሐዲስ የምንማረው ምንድነው? አንደኛው ምንድነው? አላህ ነው የሚያዘው ማለት ነው አይደለ? እዚህ ሐዲስ ላይ ምን ተማርን? የሚያዘውም የሚከለክለው ማን ነው? አላህ سبحانه وتعالى እንደሆነ ያስተምረናል ማለት ነው። ሌላው ደግሞ አላህ سبحانه وتعالى አንዳንድ ነገሮችን ዋጅብ ያደረገው አለ። አንዳንዶቹ ምንድነው አድርጓል? ክልክል አድርጓል። የዋጅብ የሆነብንን መስራት አለብን፣ የተከለከልነውን ደግሞ መራቅ እንዳለብን ነው። አላህ ሌላ ልክ አስቀምጧል ለሁሉ ነገር፣ ልኮቹን ደግሞ በልካችን መጓዝ እንዳለብን ነው። ሌላው ልክን አትለፍ ማለት ቅድም እንዳልኳችሁ ሶላት ለምሳሌ አምስት ወቅት ሶላት አድርጓል፣ ስድስተኛ ልጨምርበት አይገባህም። ወይ ዙሁር አራት ወቅት አራት ረክዓ እየሰገድክ አምስተኛ ጨምር። ወይ ደግሞ ለምሳሌ የሰረቀ ሰው እጁ ነው የሚቆረጠው አይደለ? እጁ ሲባል መዳፉ ማለት ነው። መዳፉ ነው የሚቆረጠው አይደለ? ይሄ ሩስግ ላይ ማለት ነው። በአረብኛ ሩስግ ላይ ክንድህ አልቆ ክንድህና ይሄ እንትኑ ክንድህና የእጅህ ክንድ አለ አይደለ? ክንድህና መዳፍ የሚገጣጠምበት አጥንት አለ አይደለ? እሱ ላይ ነው እጁ የሚቆረጠው ሌባ። አይ እኛ የምንቆርጠው ብለህ ክርኑ ላይ አትቆርጠውም። ለምሳሌ ክንዱን ሙሉ አትቆርጠውም። ይሄ ልክ ማለፍ ነው አይደለም? ስለዚህ ልክ አትለፉ እያለ ነው። እንደዚህ ምሳሌ፣ ሌላ ምሳሌ ለመጨመር ያክል ነው። ሌላው ደግሞ አላህ ሱብሓነሁ ወተዓላ አንዳንድ ነገሮችን ዝም ብሏል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ወሰፈ አላሁ ዐዘ ወጀል ቢሱኩት አይደል? ነቢያችን ሰለላሁ ዐለይሂ ወሰለም አላህ ዝም ይላል ብለው ገልጸዋል። ስለዚህ አላህ ሱብሓነሁ ወተዓላ ሲፈልግ በፈለገው መልኩ ዝም ይላል ብለን ሌላው ሲፋ ለአላህ ሱብሓነሁ ወተዓላ እናሰብታለን። ሌላው ደግሞ አላህ ሱብሓነሁ ወተዓላ ዝም ያለውን ነገር መፈላፈል የለብንም ማለት ነው አይደለም? ስለዚህ ኢንሻአላህ ይሄ ሐዲስ እዚህ ላይ ያልቃል ማለት ነው። ሌላው ደግሞ እዝነት አላህ ሱብሓነሁ ወተዓላ እንደሚያዝን ዝም ያለው ለምንድን ነው ብሏል? ለእኛ አዝኖልን ነው። ስለዚህ እዚህ ደርሳችን እናቆመዋለን። ቀጣይ ላይ 21 አፍወን 31ኛው ሐዲስ እንገናኛለን። ደርሳችን እዚህ እናቆመዋለን። ወላሁ አዕለም። ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።